ይህ የአዲስ አበባ ጎዳናዎች ላይ የተሰማ እየመጡ ነው የሚል ጭፈራ ከዓመት በፊት የተደረገ የታላቁ ሩጫ ውድድር ላይ የተከሰተ ክስተት ነበር። ያን ሰሞን ትምህርት ቤቶች ፋኖን በሚያወድሱ ሙዚቃዎችና ጋቢ በለበሱ ተማሪዎች ጭፈራ ይደምቅ ነበረ። ያን ሰሞን አዎ እየመጣን ነው የሚሉ ድምፆች ከፋኖ አመራሮች ተደጋግሞ ይሰማ ነበረ። ያን ሰሞን ጎንደርና ጎጃም፣ ወሎና ሸዋ የጠበበው የፋኖ ተዋጊ አዲስ አበባ ላይ ይታኮስ ነበረ። ለዚህ ምስክራችን ፋኖ ናሁሰናይ ነው። አዲስ አበባ ቅርባችን፣ 4 ኪሎም መናገሻችን ብለው የተነሱ እንደ ናሁሰናይ ያሉ ፋኖች የቦሌን መንገድ በጥይት ሩምታ ሲንጡት፣ መኪናን እንደ ምሽግ፣ ከተማን እንደ ጫካ ቆጥረው የውጊያውን አውደ ግንባር አዲስ አበባ ላይ ሲከፍቱት ያኔ በእርግጥም እየመጡ ነው እየተባለ ይጨፈርላቸው ነበረ። እየመጣን ነው እያሉም መግለጫ ይሰጡ ነበረ። እነ ናሁሰናይ አዲስ አበባ ላይ የተከሰቱት ለተለየ ኦፕሬሽንም ሆነ ለግል ፍላጎት፣ አጋጣሚውን ግን ፋኖ አዲስ አበባን እንደ ውሃ ቀጂ የሚመላለስባት መንደሩ እንዳደረጋት ለማሳየት ነበረ የተጠቀሙባት። ነገሩ በፈለጉት መንገድ ሳይቋጭ ቀረ እንጂ ያ ብዙ የተባለለት ናሁሰናይንም እስከ ወዲያኛው ያሸልብ ዘንድ ያስገደደው ኦፕሬሽን የኋላ ኋላ ዓላማው ሌላ ነበር የሚል መረጃ ከናሁሰናይ ባልደረባ እስከሚሰማ ድረስ ነገሩ እጅጉን ተጋኖ ይወራ ነበረ።
ይችን ልጅ ይዤ እስካልሄድኩ ድረስ ግን ወደዛ ትግል እንደማልቀላቀል ጓደኞቼም የትግል አጋሮችም ያውቃሉ። በዋነኛነት ይችን ልጅ ይዤ መሄድ አለብኝ። ያኔ ግልጽ ሆነልኝ ልጅቷ ማን እንደሆነች ምን እንደሆነች መሳሰሉን ሳይ ፎቶ ሳይ ደነገጥኩ። ምክንያቱም አርቲስት ናት፣ በፊልም ኢንዱስትሪው የምናውቃት ልጅ ናት። ስለዚህ እሷ የሚሆነው በእገታ መንገድ ነው አለ። እገታው ላይ መጀመሪያ ያው ልጅቷን ቁም ሳጥን አድርጎ በቁም ሳጥን ውስጥ እሷ ከገባች በኋላ ያለውን ነው በግልጽ ነግራቸው ለ16 ሰዓት የሚወጋ መርፌ አለ። ያ መርፌ እንዳያነቃት ያደርጋታል። በቀጥታ ምንም ሳትሆን ያ መርፌ ሬማ የሚባል ቦታ ላይ ካደረሰልኝ በኋላ ካላደረሳትም እዛው ላይ ኦክሲጅን እንዲገጠም ይደረጋል። ልክ ሬማ ከደረሰ በኋላ ሬማ ተወልዶ ያደገ ስለሆነ ታምራት ይህን ስራ እንዲሰራ ተደረገ። ከሬማ በኋላ ያሉትን የገጠር ከተሞች፣ ወንዞች ምናምን ይህንን እስከ መካነ ሰላም ድረስ ሂሳብ ሰራለት ማለት ነው። ከመካነ ሰላም በኋላ ደጀን አካባቢ ላይ እኔ የማውቃቸው ፋኖች አሉ አለ ናሁሰናይ። ኢንጂነር ማንችሎት ነው የሚባል ፋኖ ላይ አደረጃጀት ላይ ኃላፊ ያለ እነሱ ወዳጆቼ ናቸው። እኛን ተቀብለውን ደግሞ ሌላ እንዲቀበሉ አድርገን ጎንደር መገባበት መንገድ በሰላም ተጠናቀቀልኝ ማለት ነው ብሎ ሀሳብ አቀረበ። ያው ከዚህ በፊትም ትልቅ የእገታ ስራዎች እንደሰሩ በወሬ ደረጃ ነግረውናል።
ነገርየው እንዲህ ለአንዲት አርቲስት ተብሎ የተደረገ ኦፕሬሽን ነው ከተባለ በኋላ ስለ ናሁሰናይ ተጋድሎ የሚያነሳ የውጭም የአገር ውስጥም ፋኖ አልተሰማም። የውሾን ነገር ያነሳ ውሾ ነው ተብሎ ተደፋፍኖ ቀረ እንጂ። ነገሩ ግን አንድን ክስተት አሳይቶን ነበር ያለፈው። የፋኖ እንቅስቃሴ ከከተማ ወደ ገጠርም ከገጠር ወደ ከተማም በሚደረጉ ጉዞዎች የታጀበ ትግል መሆኑን፣ አማራ ክልል ውስጥ ካሉ ጫካዎች ወጥቶ የከተማ ትግል ለማድረግ አሊያም አንዳች ድብቅ ኦፕሬሽንን ለመፈጸም የሚንቀሳቀሱትን ናሁሰናይና ጓደኞቹ ይወክላሉ። አዲስ አበባ ላይ ተቀምጠው ድል ለዲሞክራሲ ሲሉ ከርመው ወደ ትጥቅ ትግል የገቡትን ደግሞ እስክንድርና ጓደኞቹ።
ኢትዮጵያ እንደምትቀጥል ኢትዮጵያን ሊያፈርሱ የተነሱ ኃይሎች ከታሪካችን ሊማሩ ይገባል እላለሁ። ከዛ ውጭ ግን ፋኖ ፉከራው ልብን የፋኖ ሲፎክር የተመለከትኩትኝ ጠላት ልቡ ይርዳል። ፋኖ ሲተኩስ ጠላት ይመታል። ስለዚህ ፋኖን የምትደግፉ በዚህ አጋጣሚ ላመሰግናችሁ እፈልጋለሁኝ። ሁለተኛ ደግሞ ወደፊት ፋኖ መጠናከር ስላለበት ኢትዮጵያውያን፣ ኢትዮጵያን የምትወዱ፣ ኢትዮጵያ እንዳትፈርስ የምትፈልጉ የፋኖን ኃይል በተለያዩ መንገዶች እንድትደግፉ በዚህ አጋጣሚ ማሳሰብ እፈልጋለሁ።
በመጨረሻም የአማራ አንድነት ለድርድር የማይቀርብ ስለሆነ አሁን ያየሁትን አንድነት እስከ መጨረሻው ቀጥሎ አንድነታችንን ተባብረን ኢትዮጵያን ማስቀጠል አለብን። የማንነት ትግላችንም በውጤት ማስመዝገብ አለብን እላለሁኝ።
የዚህ የእስክንድር ነጋና የቀለብ ስዩም ከአዲስ አበባ ተነስቶ ከከተማ ወጥቶ ከባልደራስ ተፋቶ ጫካ የመግባት ትግልን ደግሞ ያስቀጠሉት ጡረተኛው ጄኔራል ተፈራ ማሞ ነበሩ። ብርጋዴር ጄኔራል ተፈራ ማሞ ከበሽተኛ አልጋቸው ላይ እመር ብለው ተነስተው ድንገት አገር ምድርን ባጥለቀለቀ ሰበር ዜና ፋኖን ተቀላቅያለሁ ሲሉ ነበረ የከተማውን ኑሮ ንቀው ጫካ ጫካውን ማዝገምን የመረጡት። እና እኚህ ጄኔራል ከሰሞኑ ባደረጉት ቃለ ምልልስ ላይ ስለ አማራ ክልል ልዩ ኃይል ይናገራሉ። እንደ ጄኔራሉ አባባል ከሆነ ልዩ ኃይሉን ለአሁኑ የፋኖ እንቅስቃሴ እንዲመቸን አድርገን እያሰናዳነው ነበር ብለው የቆየ እቅዳቸውንም ይዘረግፋሉ።
የ5 ዓመትና የ7 ዓመት ታዳጊ እያለሁ በወላጆች አማካኝነት ስብናዬ የተገነባው የላስቴቱ ልጅ በየምድሬው አገር ሲናጋ አለሁ የሚለው እየተባልኩ ነው ያደግኩት። ስለዚህ ሂደቴ በአማራነቴ የመጣ ነገር እኔ ፊት ካልሆን ማንም አይሆን። ለነጻነት ደግሞ ሁሉም አይነት ዋጋ ይከፈላል። ይህ ኃይል ከዚህ በኋላ እያጭበረበረ ሊኖር አይችልም። ኩኛ ሲፈነዳ በሮ ውጭ ሀገር ሄዶ እየለፈለፈ ዘ አሁን አንዳንዶቹ ተመለስ የእስክንድር ደጋፊዎች ናቸው። ጥሩ ነው መደገፋቸው። ለምን ጫካ ወርዶ የማይታገል? ጫካ ወርዶ ለምን እስክንድርን ከጎኑ ብሎ ለምን አይታገል? እስክንድር እኔ ወደ አዲስ አበባ ስጠጋ የታገለውን እንጦጦ ላይ መልሰዋለሁ፣ ወደ እርሻ ይመለሳል። በዛን ጊዜ ስልጣን ታገኛለህ ብሎታል። የሚጠብቀው ይሄን ነው። ታግለው አይደለም እነዚህ ሰው ወደ ቦታ ፋኖ የሚዋጋው አሁን መዋጋት ያለበት ሁለቱንም የውጊያ አይነት ነው። በሽምቅ የሚዋጋል፣ በመደበኛውም ይዋጋል። ምክንያቱም ቁጥሩ እየሰፋ እየደረጀ ሲሄድ ወደ መደበኛው ግዴታ እየገባ ነው የሚሄደው። የሽምቅ ውጊያውም እንዳውም ወደፊት ወደ መደበኛው የሚያዘነብልበት፣ ምክንያቱም ጥንካሬው የጨመረ መሳሪያዎች በእጁ እያስገባ የተለያየ ስልጠናዎች እያገኘ ሲሄድ ወደዚህም የሚሄድበት ነው ያለው። ስለዚህ አሁን ቁመናው ዋነኛው ሰከን ብለን ረጋ ብለን እውነተኛ ተዋጊ ኃይል መገንባት ነው። ህዝቡ በረሃብ እየተሰቃየ የለም ጥጋብ ነው ማየት አቅቷችሁ ነው ይላል። አንድ ህንፃ አስመርቆ ታምር ነው ይላል። የዚህ አይነት ሁኔታ እኮ ነው ያለው። ስለዚህ የህዝብ ድጋፍ የሚባለው ትርጉም ያለው አይደለም፣ አለ ማለት አይቻልም። ጭፍጨፋው በገሃድ እየታየ ነው። ዘረፋው በገሃድ እየታየ ነው። አሁን እኮ ወደ ከተማውም አሱሮበታኒ። ስለዚህ የህዝብ ተቀባይነት አለኝ የሚለው ከባዶነት ነው፣ ካለመረጋጋት፣ ከመጨነቅ ብድግ እያለ ኑ ሰልፍ አድርጉ ይላል። እንደዚህ አይነት ድጋፍ አለን በሚል ሊያስተጋባ ይፈልጋል እንጂ እውነተኝነት የለውም። አሁን ዋነኛው ርብርባችን ይሄ ኃይል የተሻለ ተዋጊዎችን የተሻለ አዋጊዎችን በቀጣይነት በብቃት የተመሰረተ በንድፈ ሀሳባዊ ብቃታቸው የተሻለ የሆኑና ያን ብቃታቸውን ደግሞ በተደጋጋሚ ልምምድ ያጠናክሩታኒ። ወደ ውጊያ ሲሄድ ደግሞ ይሄን ነው የሚተገብሩት። አሁን እየተተገበረ ያለው ይሄ ነው። ተደጋጋሚ አይታችሁታል። ስንት ጊዜ በሁሉም አካባቢ ዘመቻዎች እኮ ተደርገው ነበረ። ለምን ታጠፉ? ለምን የምርኮኛ መንጋ ሆነ? ለምን ጦር መሳሪያው ተነጠቀ? ይሄ ብቃቱን የሚያሳይ ነው። በዚህ ነው የምንሄደው።
የብርጋዴር ጄኔራሉ ኑዛዜ በአንድ ወቅት ሲሳይ አጌና ከፊልድ ማርሻል ብርሃኑ ጁላ ጋር አድርጎት የነበረውን ቆይታ የሚያስታውስ ነው። ፊልድ ማርሻሉ በዚያ ቃለ ምልልሳቸው ላይ የአማራ ክልል ልዩ ኃይልን በተመለከተ plan B የነበራቸው ሰዎች ነበሩ ብለው ተናግረው ነበር።
ምንም ልዩ ኃይሉ ባይፈርስ ቢቀመጥ ሰው ምን ያደርጋል?
አደረጃጀት እንዳለ ብዬ ነው። ምናልባት ልዩ ኃይሉ በእነሱ ቁጥጥር ስር ከገባ ብዬ ነው። እንደዛ አይነት ግምገማ ነበር።
መመሪያው ሲወርድ ሁሉም ተግባራዊ ያደረጉት። አማራ ክልል ጋር የሆነው ምንድን ነው? ቅድም ያልኩ plan B ያላቸው ሰዎች እቅዱን አበላሹት። እቅዱን አበላሹት፣ አወራሩን አበላሹት። ከፍተኛ መደናገር ፈጠሩ፣ ሰውን አደናገሩ። ግማሹ ወደ በተባለው ወደ መከላከያ መጣ፣ ግማሹ ወደ ፖሊስ መጣ። የተደናገረው ደግሞ ፋኖ ጋር ተቀላቀለ። እንደዛ ነው የሆነው እንጂ ለምሳሌ መፍረሱን ብናቆየው ኖሮስ የሚለው ምናልባት ያ ወደ ፋኖ የገባው፣ በከፊል የገባው ኃይል ወደ ፋኖ አይገባም። በቃ እቺ ነው የምትሆነው።
ሰላም ሊኖር ይችል ነበር ማለት ነው።
ምን ያደርጋል ልዩ ኃይል? ልዩ ኃይል እኮ ቢያንስ ቢያንስ የመንግስት ነው፣ የክልል መንግስት ኃይል ነው። So የክልል መንግስት እዋጋለሁ ካላለ በስተቀር ልዩ ኃይል ብቻው ምን ያደርጋል?
ምናልባት ተጠልፎ እንደው ብዬ ነው። አልተጠለፈም?
የተጠለፈውማ ሄደ እኮ ወደ እነሱ።
ግን እንዳለ መዋቅሩ አልተጠለፈም ነው በእናንተ ግምት?
እንደዛማ ሊሆን አይችልም። ምክንያቱም ለውጥ የሚፈልጉ፣ ትክክለኛ ስርዓት የሚፈልጉ፣ በስርዓት መሄድ የሚፈልጉ፣ የተጠየቁ ጥያቄዎችን በህጋዊ መንገድ መፈታት የሚፈልጉ፣ በሰላማዊ መንገድ መፈታት የሚፈልጉ ዜጎችም እኮ አሉ፣ በመዋቅሩ ውስጥም በህዝቡ።
ግን ፋኖ በውጊያ መሀል ያው ጥያቄ ውስጥ ማይገባ ነገር የተዋጉ አሉ። ለሌላ ዓላማ የተዋጋ ሊኖር ይችላል። ደግሞ የሆነውን ነገር ደግፎ የተዋጉ አሉ። በተለያየ መንገድ እርሱም ሲናገሩ ሰምቻለሁ። እና ማርካችሁ መሳሪያ ታጠቁ የሚል መመሪያ ተሰጠ። ከዛ ጦርነቱ ሲያልቅ ደግሞ መሳሪያ አምጡ የሚል ነገር ነው። እንግዲህ ብዙ ጊዜ አሁን አንዱ እንደ ተቃውሞ
ማን ነው መሳሪያ አምጡ ያለው? ያለው የለም።
መሳሪያ አምጡ አላላችሁም?
መሳሪያ አምጡ ያለው የለም። መቼ ያለኛ ለፋኖ የፋኖ አደረጃጀት ይህ መደበኛ አደረጃጀት ስለሆነ ይሄ አደረጃጀት ይቁም ነው ያለው። ይሄ አደረጃጀት ሲቆም መሳሪያው ለመንግስት አስረክበው ይቁም አልተባለም።
መሳሪያ መውሰድ ይችላል።
አልተባለም። ይቅር የማረከው even ከኛ የወሰደው አምጣ አልተባለም። ከኛ የወሰደው እንዳለ እያወቅን ማለት ነው። አምጣ አልተባለም።
በእናንተ በኩል አደረጃጀቱ በቃ ህግ ምንድን ነው? ኢመደበኛ የሆነ አደረጃጀት መዋቅር መኖር የለበትም።
የለበትም። ልዩ ኃይል እያፈረስን እሱ እዚህ ፋኖ ብሎ የሚቋቋምበት ምክንያት ምንድን ነው?
አሁን ያሉበት ቦታ ላይ ከመሆናቸው በፊት ብርጋዴር ጄኔራል ተፈራ ማሞም ይህን ሁኔታ ማንንም አንፈራም በሚል ልበ ሙሉ ድምፀት ይናገሩት የነበረ ሐቅ ነው።
ጠገበ ታስተነፍሰዋለህ። ጥጋበኛ ማስተንፈስ ነው። ሌላ ምን እንትን የለም። ፍላጎታችን ሌላ አይደለም። የክልሉ ህዝብ በመኖር መቻል አለበት። እየኖረ አይደለም። የአማራን ወጣት ማንም እንደፈለገ እዚህ ክልል እንዳይፈነጭ ነው ያደረገው። ይሄን ባለፈው አንዳንድ የሚናገር አለ በተለያየ ኮሎኔሉን እያነቅን ነው የያዝነው። መከላከያ ቢኖር አላዳ ነው። ወንጀል ከፈጸመ ጀነራሉን እንደማንለቀው ያውቃታል። ወንጀል ከፈጸመ ጀነራሉን ቁጭ አድርገን ነው ወንጀል የፈጸመውን ኮሎኔል ወደ እስር ቤት የወረወርነው። ይሄን ነው የምንሰራኛ። ይሄን እንደምንሰራ ያውቀዋል። ሰላማዊ ከሆነ አንነካው። ወንጀል እየፈጸመ ግን እዚህ ክልል ላይ አትፈነጭም፣ ልትፈነጭ አትችላትም ከዚህ በኋላ። ይሄን ነው በዚህ ነው እሾህ ያደረግነው። እሾህ ያደረግነው ልዩ ኃይሉ ምንሻው ህዝቡ እሾህ ሆኖ እንዲጠብቀው ነው። ሌሎችን አትጋፋ፣ ሌሎችን አትጋፋ። ከተጋፋህ ግን ምረት ሊደረግለት አይገባም። ምክንያቱም ጥጋበኛ ነው።
የሁለቱ ጄኔራሎች ወግ ከጊዜ ብዛት መልኩ እየለየ እየመጣ ነው። አሁን የቀረው ውስጥ ውስጡን ሲወራ የከረመው የፋኖና የህወሓት ህብረት ተጨባጭ ነው ወይንስ ነፋስ እንደሚበትነው ቀላል ደመና ውጤት አልባ ዲስኩር? ነገሩን አሁን እንድናነሳው የሚያስገድደን የህወሓት ጄኔራሎች ከሰሞኑ የጀመሩት ጨዋታ ነው። ያኔ የሰሜኑ ጦርነት ከመጀመሩ በፊት እነ ጄኔራል ምግበይ ውሻ ሳይቀር ባንዲራ እያለበሱ ወታደራዊ ትርኢት ያደርጉ ነበረ። ወጣቶችንም ሰብስበው ስልጠና እየሰጡ ያስመርቁም ነበረ። ሽማግሌ ሲላክባቸው የሚስቁ፣ ጦርነት መጥፎ ነው ሲባሉ ባህላዊ ጭፈራ ትዝ የሚላቸው ጊዜ ነበረ። ያኔ ሰዎች እንዲህ በራሳቸው ዓለም ውስጥ ገብተው በቃዡበት በዚያ ዘመነ ማግስት የተከተለው ታዲያ ብዙዎችን የቀጠፈ ደም አፋሳሽ ጦርነት ነበረ። ታዲያ እነዚሁ ከቀደመ ስህተታቸው መማር ያልቻሉ፣ ፖለቲካና መሳሪያ ተቀላቅሎባቸው ለመለየት የተቸገሩ አዛውንቶች ተመሳሳዩን መንገድ ዛሬም መሄድ ጀምረዋል።
የሚያደርጓቸው እንቅስቃሴዎች ልክ ያኔ ጦርነቱ የጥቅምት 24ቱ 2013 ጦርነት ከመፈንዳቱ በፊት በዋዜማው ሲያደርጉት እንደነበረም አሁንም በተለያዩ ቦታዎች ኮማንዶዎችን አስመረቅን እያሉ በየዕለቱ በተከታታይ እያየን ነው። ጀነራል ምግበ ያሉበት አንድ የኮማንዶ ቡድን ሲመረቅ ታይቷል። ጀነራል ዮሐንስ ያሉበት ሌላ የኮማንዶ ቡድን ሲመረቅ ታይቷል።
ህወሓቶች የጦር ልምምድ ካደረጉ፣ የምርጫ ቦርድን ውሳኔ ተቃውመው ከቆሙ ነገር አለ ማለት ነው። ይህ ውስጥ ውስጡን ሲብሰለሰል የከረመ ነገር ደግሞ መገለጫ መድረኩ፣ መታያ ሰገነቱ ብዙ ጊዜ ሁለት ቦታዎች ናቸው፣ ራያና ወልቃይት።
ኤርትራ እንኳን አሁን ላይ የጠላቴ ጠላት በሚል መርህ መሰረት ከሊስታቸው ውጭ ናት። ራያና ወልቃይት ግን በሕገ መንግሥቱ የተቀዳጀናቸው ርስቶቻችን ናቸው ብለው የሚዋጉላቸው መሬቶች ናቸውና የልምምዳቸውን ውጤት ለማየት ከወሰኑ ቀድመው የሚተኩሱባቸው ቦታዎች መሆናቸው ሳይታለም የተፈታ ነው። ጥያቄው እዚህ ጋር ነው። ወጣቶችን ማሰልጠን የጀመሩት፣ የውጊያ ስልት መንደፍ፣ የጦር ዕቅድ ማርቀቅ ላይ የተጠመዱት እነ ጄኔራል ምግበይ ያኔ በጌታቸው ረዳ አንደበት ከአማራው ልሂቅ ጋር የምናወራርደው ሂሳብ አለን ብለው እንደፎከሩት ጦራቸውን ወልቃይት ላይ ቢያዘምቱ የፋኖ ምላሹ ምንድን ነው የሚሆነው? ከነ ኮሎኔል ደመቀ ዘውዱ ጋር ቅራኔ የፈጠረው ፋኖ እውነት ወልቃይት ተወረረች ብሎ ጦር ይሰብቃል ወይስ ህወሓት tactical አጋራችን ነው ብሎ ዝምታን ይመርጣል? ፋኖ ማርሸት ፀሐዩ ይህ ቀን የማይደርስ መስሎት ስለ ህወሓት እንዲህ ተናግሮ ነበረ።
ህወሓት አንዴ ተሳስቶ ከሆነ ሁለተኛ አይሳሳትም። ሁለቴ ተሳስቶ ከሆነ ሶስተኛ አይሳሳትም። እንዲሳሳትም የሚፈቅድ አይመስለኝም። ራሱን የሚያውቅ ራሱን የገመገመ ድርጅት ይመስለኛል። ረጅም ልምድ ያለው ድርጅት ነው። አማራ የህልውና ትግል እያደረገ ባለበት ሰዓት ወደ አማራ መሬት መጥቶ አማራን ገድሎ ከአማራ ጋር ድጋሜ ቂም ውስጥ የሚገባ ድርጅት አይመስለኝም። የሚያደርጉትም አይመስለንም። እኛ እንደምናስበው አያደርጉትም ጭምር። ካደረጉ እሱም ስህተት እንደሆነ ማመን አለባቸው ከወዲሁ። አብይ አህመድ ባለፈው ጊዜ አፋር ላይ 2 ቀን መንገድ ዘግቶባቸው ነበር። ለምን? በርካታ ጦራችሁን አምጡና ከነ መሳሪያችሁ እኔን ተቀላቅላችሁ ፋኖን ውጉልኝ አላቸው። አንወጋም አሉት። እኔም ከአፋር መቀሌ መንገዱን ዘጋለሁ ብሎ 2 ቀን ዘጋባቸው። በዚህ አጋጣሚ እያስገደዳቸው ጭምር ነው። የምግብ እጥረት አለባችሁ፣ እርዳታ የምሰጣችሁ እኔ ነኝ፣ ጉሮሯችሁ ላይ ስለቆምኩኝ እንደፈለግኩ አዛችኋለሁ የሚል እቅድ አለው አብይ አህመድ ህወሓቶችን በዚህ መንገድ ነው እያስፈራራ ያለው። ስለዚህ ህወሓት ሁለት የሚሳሳት ሶስተኛ ስህተት አይሰራም። የአማራና የትግራይ ህዝብ ራሱ ወዶ ለምዶ ተፈቃቅዶ ስለ ድንበሮቹ፣ ስለ ራሱ ርስት፣ ስለ ኑሮ፣ ስለ ቀጣይ 1000 ዓመት እንዴት መቀጠል እንዳለበት ይወስናል እንጂ እና አብይ አህመድ በሚባሉ መሀይሞች የፖለቲካ ተንኮልና ሴራ ድጋሜ ተታሎ በአማራ ላይ በትር የሚያነሳ ህወሓት የለም። የትግራይ ተወላጅም አይኖርም። ይህም በዚህ ነው የማልፈው። እና አብይ ግን የትግራይ ህዝብ ላይ ከፈልጋችሁ እርዳታ አቁመን መንገድ ዘግተን በረሃብ እንጨርሰዋለን የሚል ዛቻ በየጊዜው በነጌታቸው ረዳ ላይ ይዝታሉ። ይህን እኛ መረጃ አለን ከእነሱ አንደበት ባይወጣም። ለምን ባለፉት 2ና 3 ዓመታት ትግራይን በደንብ አድርጎ ስለጨፈጨፈ፣ resource ስላሳጣቸው፣ ቤታቸውን መኖሪያቸውን ስላቃጠለባቸው፣ ባዶ ስላስቀራቸው አሁን የፌዴራል መንግስት በሚባል ሰበብ ከነ አብይ አህመድ ስንዴ እየሄደ እንዲበሉ ተደርጓል። አብይ ሰሜን ኢትዮጵያን ለማውደም የሄደበት ርቀት ይሄ ነው። ምዕራፍ 1 ትግራይን ማጥፋት፣ ምዕራፍ 2 አማራን ማጥፋት፣ ምዕራፍ 3 ኤርትራን ማጥፋት። አማራና ኤርትራን ይዤ ትግራይን አጠፋለሁ አለ። የፈለገውን አደረገ። ኤርትራና ትግሬን ይዤ አማራን እመታለሁ አለ። ሳይሳካለት ቀረ። ምዕራፍ 2 fail አደረገበት። ምዕራፍ 1ም ተመልሶ recover አደረገበት። ከፍተኛ ጭንቀት ውስጥ ነው ያለው። ህወሓቶች ገብተው ቢመጡ እንኳን እኛ ወደ እነሱ ጥይት አንተኩስም፣ አንፈልግም መተኮስ። እኛ የህልውና አደጋ ገጥሞናል። የህልውና አደጋ የጋረጠብን ማን ነው? አንደኛ አብይ አህመድ ነው። ሁለተኛ ዋናው root ኡ ህገ መንግስት የሚባል አብዮታዊ ዴሞክራሲ ነው። የምንታገለው ይህንን ነው። የምንታገለው የትግራይን ህዝብ አይደለም። በዚህ mechanism መሰረት የትግራይ ህዝብ እውነቱን ተገንዝቦ ከተገፋው አማራ ጎን መቆም አለበት የሚል ጥሪ ማስተላለፍ ፈልጋል።
የካቲት 11 ቀን 50ኛ ዓመቱን የሚደፍነውና እሱንም ለማክበር ደፋ ቀና እያለ ያለው ህወሓት በዕለቱ ከሚስተጋቡ መፈክሮቹ መሃል አንዱ ሕገ መንግሥቱ የሰጠንን መሬት ለቃችሁ ውጡ የሚል መሆኑ አይጠረጠርም። የለም ለቀን አንወጣም የሚል የመልስ ምት ደግሞ ወልቃይት ላይ ነግሰው እየኖሩ ካሉት ከነ ኮሎኔል ደመቀ አንደበት ይሰነዘራል። በዚህ መሃል ታዲያ ፋኖ ምን አቋም ይወስዳል? ይህ ቀናት ብቻ የቀሩት ፍጥጫ ነው።